መርሐባ።
ዚያራ ሄደው አለ።
علينا عليكم ሰላም።
አንተ ሌላ ለምን ትለፋለህ? ሙክተሰር ሐዲስን ከፈለክ ለምን እንደ ሼክ መሐመድ ወሊ ጋር አትሄድም አለኝ። አገኘኋቸው፣ ሳማክራቸው አግኝቼ ነው አሉ። ምላስህ በጣም ጥሩ ነው፣ አቀራር ደስ ይላል ምናምን አሉ። ከዛ በእነሱ ሸርሕ ሱለምን ምናምን የሐዲስ ሙስጠላህ ሐዲስን ቀራሁኝ ማለት ነው። ከዛ ወንድሜ አላህ ራህመት ይርሐማቸው ሼክ አብዱልባሪ እንደ አባት ሆነው አሳደጉኝ ማለት ነው። በጣም በትልቅ ደረጃ ነው ያሳደጉኝ። ትንሽ እነሱን ስሜታዊ ይሆናለሁ ወንድሜ ሳስታውሳቸው ማለት ነው። በጣም ነው ብዙ ስራ የሰሩልኝ ሰው ናቸው። ኤምባሲ ላይ እኛ ትኩረት ሰጥተን የሚፈልጉትን ነገር መሰራት እንዳለብን ነው። የሚያዘን ከሀገራችን የሚመጣ ነገር መስራት አለብን። ትዕዛዝ ይመጣልናል። ኤምባሲው መጥቶ እኛን ሊረዳን ነው። ችግር ቢያጋጥምን ሊደርስልን ነው። ፓስፖርታችን ሲያልቅ ሊያሳድስልን ነው።
እኛ ማህበረሰባችን ምንድን ነው የተለመደው? አንተ ትንሽ የምትንቀሳቀስ ከሆነ አንተን ተንተርሼ አንተን አመስግኜ ማለፍ ሳይሆን እንዴት አድርጌ ጥዬው ባለፍኩ ነው፣ እንዴት አድርጌ እሱን ረግጬ አንቋሽሼው ባለፍኩ አይነት ነገር ነው። ይህንን ደግሞ ትረዳዋለህ።
ሰላም ውድ የረሃ ፖድካስት ቤተሰቦች፣ እንኳን ለ1145ኛው ኢደል ፈጥር በዓል በሰላም አደረሳችሁ። ኢድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም። እንግዲህ ከረሃ ፖድካስት ዓላማዎች አንዱ የቀድሞውን ትውልድ ከአዲሱ ትውልድ ወይም ከወጣቱ ማገናኘት፣ ማቀራረብ፣ እንዲሁም ቀደም ሲል ከመጡ አባቶቻችን ታላላቆቻችን የሚገኙ ትምህርቶችን አዲስ ለሚመጡት ማስተጋባት ከዓላማዎቹ መሀል አንዱ ነውና እኛም ኢድ እንደመሆኑ መጠን ዛሬ አንድ አባታችን ብንዘይር ብለን አሰብን። እኚህም አባታችን ማን ናቸው ብላችሁ ከጠየቃችሁኝ አንድ ታላቅ ሸኽ ናቸው። መነሻቸውን ወይም የትውልድ ቀያቸው ከስልጤ ዞን ሆኖ በተለያዩ በኢትዮጵያ በሚገኙ አካባቢዎች በመቅራት እንዲሁም በማስቀራት እንዲሁም መካ ድረስ በመምጣት ማአሐድ መከል ሐረሜ በከፍተኛ ማዕረግ በመመረቅ ቀጥሎም በተለያዩ የቴሌቪዥን ጣቢያዎች በዋናነትም አፍሪካ ቲቪ እና ዛዊያ ቲቪ ላይ የሲራ ትምህርቶችን በማስቀራት ይታወቃሉ። ታላቅ ሸክ ናቸው። እንግዲህ እኚህን ሸክ ዛሬ እንዘይር ብለን ተነስተናል። ተከታተሉን። እንግዲህ ሰላም በድጋሚ እንግዲህ ኢድኩም ሙባረክ ለማለት እንወዳለን። ኡስታዝ እንግዲህ ያው ቀደም ሲል እኔም ለመግለጽ ሞክሬያለሁ። እንግዲህ ትውልዶት ስልጤ ዞን እንደሆነ እኔም አውቃለሁ። ግን በድጋሚ ለተመልካቾች መነሻው ትውልዶ የት እንደቀሩ ቢነግሩልን ለተመልካቾች እኛ ብናውቀውም ማለት ነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ አጅመዒን። ስሜ አብዱልዋሲ መሐመድ አብደላ ይባላለሁኝ። የተወለድኩ በዳንጌ ነው። ዳንጌ የምትባል ዳሎቻ ወረዳ ሆኖ ዳንጌ የምትባል አንድ ዳገቴ ሀድራ ነው። አባታችን የታወቁ ናቸው በደቡብ፣ እንደውም በወሎ ሀገር ከዛሬ 100 ዓመት በፊት አያታችን የታወቁ ናቸው በወሎ ሀገር ማለት ነው። እዛ ቀርተው ዕልሙን ቀስመው አንደኛ ከመጡ ሰዎች አገራችን ዕልም ካስገቡት ከአንደኛ ይቆጠራሉ። ሼክ አብደላ ማለት ነው፣ አያቴ ማለት ነው። ከዛ ቤቱ እኛ ቤት የዕልም ቤት ነው፣ የቁርአን ቤት ነው። በመጀመሪያ ያው መጣጡም ለስልጤ እንደውም ቀልቶ ይቅርና ለደቡብ አጠቃላይ ዕልምን ያመጡ ሰው ስለሆኑ ማለት ነው። በዛ አይነት በአባቴ ሼህ መሐመድ እና በእናቴ ነፊሳ ሀጅ ሽፋ የሚባሉ በዛ መሀላቸው የተወለድኩ እንጂ እኔ ደግሞ የመጨረሻ ልጅ ነኝ ለእናቴ ማለት ነው። እዛ ያደግኩኝ እዛ ነው የቀራሁት ቁርአን። ቁርአን በአባቴ ነው የቀራሁት። አንድ ሻህ ሐሰን የሚባሉ ነበሩ፣ ቁርአን የሚያስቀሩኝ እነሱ ነበር። በዳንጌ እዛው ቀራ፣ ቁርአን እዛ ጨርስኩኝ ማለት ነው።
ቁርአኑን ከጨረስኩ በኋላ ሰፊነት ነጃ የሚባሉ በሀገራችን ፊቅህ የሚበቃ ነገር አለ። ከዛ አቡ ሹጃ የሚባል አለ፣ ባፈድል የሚባል አለ። እነሱ ሁለቱን ባፈድልን ሳይሆን ሹጃን ድረስ በአባቴ ቀራሁኝ ማለት ነው። ሹጃ ከጨረስኩኝ በኋላ ባፈድልን ለመቅራት ወደ ያሸሸክ የሚባል ዋቻሞ ወይም ሀዲያ ክፍለ ሀገር ማለት ነው። እድሜ ያኔ ወደ 12 13 ዓመት ሄደው ይላለሁ ይመስለኛል። አዎ፣ በዛን ጊዜ ወደዛ ላኩኝ ማለት ነው አባቴ አላህ ይርሐማቸው። ዋቻሞ ከሄድኩኝ በኋላ በዋቻሞ ያሸሸክ ይባላሉ፣ ሼክ ዑስማን ይባላሉ። እነሱ ጋር ባፈድልን ጨረስኩኝ ማለት ነው። እሱን ቅርአት ከጨረስኩኝ በኋላ፣ ባፈድልን ከጨረስኩ በኋላ ኡምዳን ጀመርኩኝ። ሲጀምር ወደ ጅገና ላኩኝ። ከዛ ኡምዳ እዛ ጀመርኩኝ። ከጀመርኩኝ በኋላ የሆኑ ደረሳዎች እንትን ቢለውኝ እንደገና ወደ በደኔ አንድ ሻህ አብደላ ደእያ የሚባል አሊም ነበሩ። ወደዛ ወሰዱኝና እዛ ሄድኩኝ። አላባ ማለት ነው። አላባ ሄጄ አንድ ኃይል ከቀራው በኋላ ተመልሼ እንደገና አባቴ እዛ መሄድ አላቀው አላማራቸው። ሰው ልከው አስመጡኝና እንደገና ጅገና አስገቡኝ። በጅገና ኡምዳን ጨረስኩኝ። ኡምዳን ከጨረስኩ በኋላ ሚንሃጅ ጀመርኩኝ። ሚንሃጅን በጥሩ አድርጌ እንዲቀራ አባቴ ትኩረት ስለነበራቸው አላህ ይርሐማቸው የሆነ ቀሪያ አዘጋጅቶልኝ፣ አብደላ የሚባል ሰውዬ ቀሪያ አዘጋጅቶልኝ፣ እንደ ሀገራችን ደሬ የሚባል ነገር አለ በሀገራችን፣ ለአሩሳ ለሙሽሪት የሚደረግ ጎጆ ይሰራል በቤት ውስጥ ማለት ነው። ያንን አይነት አድርገው በዛ አስቀመጡኝና ከላስ ቀንም ማታም ከደረሳ እንዳልገናኝ ብቻ ቅራአትን እንዲያደርግ አደረጉ። ሚንሃጅን ሌላ ጊዜ ሰው አንድ ፈስል በአንድ ቀን ነው የሚቀራው። እኔ ግን ሁለት ፈስል አንዴ ጠዋት አንዴ ማታ እያስቀሩኝ አመት ባልሞላ ጊዜ ሚንሃጅን ጨረስኩኝ። ከአባቴ የሆነ ትልቅ በግ አረዱልኝና እናቴ እንጀራ ተሸክሞ መጥተው በጅገና ይህን ደረሳን አበላን። ሚንሃጅን ጨረስኩ። ከዛ በኋላ አጀሩሜን ጀመርኩባቸው። አጀሩማ ከጀመርኩ በኋላ አላህ ፈልጎት አባቴን ወሰዳቸው። ከዛ ረሕመቱላህ አለይ እነሱ ሚንሃጅን ጨርሼ አጀሩሜ እንደጀመርኩኝ ወሰዷቸው። ከወሰዳቸው በኋላ ደግሞ አላህ ሱብሓነሁ ወተዓላ አራዳና ከዛ እኔ ቤት ገባሁኝ። ከዛ ወንድሜ አላህ ራሕመት ይርሐማቸው ሼክ አብዱልባሪ እንደ አባት ሆነው አሳደጉኝ ማለት ነው። በጣም በትልቅ ደረጃ ነው ያሳደጉኝ። ከዛ አንስተው እነሱ ሳንኩራ ላኩኝ። ደረሳ ጨምረው የሚካድመኝ ሰው ሰጥተው ደግ ደግ ደረሳዎችን ሰጥተውኝ ራሴ እንዲካድሙኝ አድርገው ወንድሜ አንድ አለ ስሙ አብዱልቀይም ይባላል። አጠገቤ ያለው ማለት ነው። እሱንም ጨመሩልኝና ከላስ ሳንኩራ ሄድኩኝ። እሱ ልጅ ነው። እሱ ሌላታቸውን ኪታብ ይቀራል። እኔ አልሐምዱሊላህ አጀሩም ጀመርኩኝ። በመንዞ የመንዝ ሼክ የሚባሉ የአም ሼክ የሚባሉ ሼክ አብደላህ የሚባሉ ነበሩ። እነሱ ጋር ናሁን ቀራሁኝ። ናሁ ሲቀራ በጣም ነው በናሁ አላህ ሱብሓነሁ ወተዓላ ወፍቆኝ ባሪ ሆንኩኝ። ናሁን ራሱ በጣም ቅርአቱን በጣም አወቅኩበት። ከዛ የስልጤ ደረሳ የወለኔ ደረሳ ማአት ነበር። አዎ፣ ከዛ ያንን ደረሳ እነሱ መጀመሪያ ነው የገቡት ለኢልም ማስቀራት የጀመሩት። ናህው ትንሽ የሰድ ሼክ የሚባል ናህው ነበራቸው። ምናልባት ጠለበት ዕልሞች ያውቁታል። የሰዳ ሼክ ዕልም ናህው በጣም አስቸጋሪ ረዥም ነበር። አሁን እኔን አብዱልዋሲ አሉኝ፣ አንተ አልሐምዱሊላህ የው ናህውን እኔን ጥሩ አድርጋ ይዘኸዋል፣ የሰዳውን ይዘኸዋል። እኔ ግን ሊቀንሰው ፈልጋለሁ፣ ከዚህ ሀገር አይሄድም ናህውን አሉኝ። ስለዚህ አንተ የሆነ ነገር ናሁ ብታደርግልኝ ብትቀንሽልኝ አሉኝ። እኔ በዚህ አቅሜ በትንሽ ወይ ሲላቸው ትችላለህ አሉኝ። እሺ ብዬ ጀመርኩኝ። በጣም ወዳቸው አንድ ሼህ ሙስጠፋ የሚባሉ አሉ። እዚህ ሳዑዲ አረቢያ ነበሩ፣ አሁን ሀገር ገብተዋል። እነሱ የሆነ ኪታብ ድሮ ታምቤ የሚባል ነገር በሀገራችን የምጻፍበትን ወረቀት ልኮልኝ ነበር። ያንን ወረቀት ይዤ ሄጄ ነበር። አጀሩሜውን ማታ ማታ እየጻፍኩኝ ጎረድ አድርጌ አሳጥሬ ሰጠኋቸው። በጣም ዱዓ አደረጉልኝና በቃ አሁን ከአንተ ካሁን ጀምራ አንተ እዛው ሙዕሪብ መሆን አለብህ አሉ። በሀገራችን ዑለማዎቹ ጋር ሙዕሪብ አንድ ይኖራል። በዛ እንዲህ እያደረጉኝ ወደ 7 ዓመት እስከ 8 ዓመት ያህል ቆየሁኝ ማለት ነው። ከዛ ደግሞ ይህ ስዑድ የምትባል ነገር ፍቅር ገባብኝና ወደ አዲስ አበባ ወጣሁኝ። ከዛ ደግሞ አዲስ አበባ በሀጂ ዘይኖ መቅራት ጀመርኩኝ ማለት ነው። መጀመሪያ ሀጂ ዘይኖ ጋር ሲገባ ሀጂ ዘይኖ ካስሜዳ የነበሩት አላህ ይርሐማቸው፣ እነሱ ጋር ገብቼ ልቤ ስዑዲ ለመምጣት ያሰብኩት አንተ ስዑዲ አትሄድም ይሉኛል። እሺ መርሐባ አልኳቸው። ከዛ ሙክተሰር ሙስሊምን አስቀሩኝ። ሐዲስ ለመጀመሪያ ሐዲስ ባየው እሱን ጊዜ ነው። ሙክተሰር ሙስሊም ሲጀምር አንድ ኃይል ከቀራው በኋላ ሙስሊምን ቅራ አሉኝ። ከዛ ሙስሊምን ጀመርኩኝ። ሙስሊምን ከቀራ በኋላ ሐዲሱ ይጣፍጠኝ። አሁን የሐዲሱ ደግሞ ሙስጠላህ አልሐዲስ የሚባል ነገር አለ። እስኩም ካልቀራው አወቅኩት። አሁን ሳማክራቸው እኔ ሙስጠላህ አልሐዲስ ብዙም አልቀራሁም፣ እኔ ሐዲስ ነው ማውቀው ምናምን አሉኝ። ከዛ እንዴ ከሆነ መርካቶ ሄጄና መርካቶ መጠየቅ ጀመርኩኝ። ሼህ መሐመድ ሳኒ ሀቢብን ጋር ለመቅራትም እንኳን አሰብኩኝ። እዛ ያው ትንሽ አንዳንድ ችግር ነበር። አንድ ሰውዬ ደግሞ ጀዛሁላሁ ኸይረን፣ አንተ ሌላ ለምን ትለፋለህ? ሙክተሰር ሐዲስን ከፈለክ ለምን እንደ ሼክ መሐመድ ወሊ ጋር አትሄድም አለኝ። አገኘኋቸው። ሳማክራቸው አግኝቼ ነው አሉ። ምላስህ በጣም ጥሩ ነው፣ አቀራር ደስ ይላል ምናምን አሉ። ከዛ በእነሱ ሸርሕ ሱለምን ምናምን የሐዲስ ሙስጠላህ ሐዲስን ቀራሁኝ ማለት ነው። አሁን በረካ ከነሱ ወሰድኩኝ። በጣም ተደሰትኩኝ፣ እኔ ኮራሁባቸው። አሁን የነሱ ደረሳ በመሆኔ ለራሴ ይኮራለሁ፣ ሼህ መሐመድ ወሌ ማለት ነው። ከዛ አልሐምዱሊላህ ስዑዲ የሚባል ነገር መጣና ወደ ስዑዲ ወጣሁኝ እልሃለሁ ወንድሜ።
ከዛ በኋላ ነው እንግዲህ ወደ መካ መካስ የነበረው ቆይታውን ምን ይመስል ነበረ?
ወደ መካ ወጣሁ። የመካ ጉዳይ በጣም በኡምራ ነው የመጣሁት። መካ ከገባን በኋላ መካው በጊዜው عام 1402 ነበር። መሊክ ፋህድ ረሕመቱላህ አለይህ እሱ ስልጣን የያዘበት ጊዜ ነበር። እሱ በሻዕባን አልጋ ተቀመጠ። እኛ በረመዳን መጀረሰ 27 ነው የገባሁት። ከገባን በኋላ ብዙ አዋጆች ወጡ። አንደኛው በሐረም ሰው እንዳይተኝ ተባለ፣ አዋጅ ወጣ። ሁለተኛው ያለ ከፊሉ ሰው መነሳት የለበትም፣ ያለ ከፊሉ ቦታ መሄድ የለበትም የተባለው ነገር ወጣ። ሶስተኛው ዋናው ከባድ ለኛ የሆነው በጃሚዓት በማህድ ተማሪ እንዳትቀበሉ ተባለ። ከአዲስ አበባ የመጣን እኛ ብዙ ሰዎች ነን። ጓደኞቼ ሸሪፍ ስራጅ ሸሪፍ የሚባል አለ፣ ኢብራሂም ሽፋ የሚባል አለ፣ ሸምሱ ሐሰን የሚባል አለ። ብዙ ነን፣ ብዙ ነን። ከሱዳን የመጡ ጓደኞች ደግሞ ብዙ ናቸው። እነ ሼክ ኸዲር፣ እነ አብደልሃዲ፣ እነ ወለላ እነሱ ቀደም ብለው አመቱን መጥተዋል። ማህዱ ይቀበላል በሚል ተቀብሏቸዋል። እነሱ ወለላን ሁሴንና አህመድ አብደልሃዲን ተቀብሏቸዋል። ሼክ ኸዲርን አልተቀበላቸውም። ከእነሱ የመጡት ከማል ያሲን ብዙ ናቸው። አብደላ ሳሌሕ፣ ጀማል ከማል አላህ ይርሐሙ፣ እነዚህ አብድረዛቅ ብዙ ናቸው። እኛ ኢትዮጵያውያን ብቻ ወደ 23 ምናምን እንሆናለን። ግማሻችን ከአዲስ አበባ መጣን፣ ግማሻችን ከሱዳን መጡ ማለት ነው። ይሄ ሁሉ ትምህርት ተዘጋ። በዛ የት እንሄድ? በሐረም ለመተኛት አልተቻለም። በቃ ዳገት ላይ የወጣን ነበር የምንተኛው። ሸምሱ የእሱ ጉዳይ እኔ እንጃ ሲነሳ እኔ በጣም ነው እንትን የሚለኝ። ያሳለፍነው ነገር ነው ወቀሳ። ግን እኛ ዕልሙን እንፈልጋለን፣ በዕልሙ እንታገላለን። ከዛ በኋላ መጨረሻ አላሁ ስብሐነሁ ወተዓላ ሲያስፈልገው የሆነ ችግር ተፈጠረ። ችግሩ ደግሞ የተፈጠረው አላሁ ስብሐነሁ ወተዓላ ለእኛ ኸይር ሲፈልግ ነው። እኛን ሌላ ቦታ ለመውሰድ፣ ሌላ ቦታ ለመውሰድ፣ ሌላ አገር ለመውሰድ የሚታገል ሰው ተፈጠረ። የት ነው ብዬ አልነግራችሁም። ምክንያቱም እሱ መጣና እኛን ቀሰቀሰን። ከኛም አፍሪካዎች ወደ 200 የሚሆኑ አሉ ከአፍሪካ ሀገር፣ ከናይጄሪያ ምናምን። ሲቀሰቅን ያ ሰው ሲቀሰቅነን እኛም ደግሞ ለኢልም ተነሳን ስትሎች እንሄዳለን ብለን ተነሳን። መካ ይቅርብን ብለን ከላስ ይሄ አቀባ ስላለብን እኛ እንሄድ ብለን ተነሳን። ያችን ወሬ ሼክ አሊ አሚር የሚባለው ዳር አልሐዲስ ዳይሬክተር የነበረው ሰውዬ የመኒ ነው፣ ግን ጂንሲያ ስዑዲ ያለው፣ ስዑዲ ጂንሲ ያለው፣ እሱ ሰማና ለሼክ እብን ባዝ ሪፖርት ላከላቸው። እንደዚህ ደረሳዎች መጥተው ነበር፣ ኢልም ይፈልጋሉ። ማዕዱ ተዘጋ፣ በአሁኑ ጊዜ ጃሚያ ተዘጋ። እነዚህ ልጆች አሁን ሌላ ሰው ሊወስዳቸው ነው ብለው ነገሯቸው። ያንን ደግሞ ያንን ቦታ እኛ ለእኛ ደስ ብሎናል።
ግን በኋላ የሚያስቸግረው ነገር አላወቅነውም። እኛ ለካ መጥፎ ቦታ ነበር፣ አላህ ጠብቆን ነው እንጂ። ከዛ ሼክ ኢብኑ ባዝ፣ አዎ፣ እኛ ትምህርቱን ነው የምንፈልገው። በዛ በተነሳበት ጊዜ ሼክ ኢብኑ ባዝ ረሕመቱላህ ዐለይህ ወዲያው ለመልክ ጻፉና እንዴት እናደርጋቸው እነዚህ ልጆች ስላቸው ቦታ ቦታ አስይዟቸው አላቸው። መንግስት ቦታ አስይዙ ካለ ከላስ መፍትሄው መጣ ማለት ነው። ከዛ በኋላ ሼክ ኢብኑ ባዝ መጀመሪያ ማዕሀድ አልሐረም አዘጋጁ። ማዕሀድ አልሐረም የሚባል ማዕሀድ አለ። ያንን ማዕሀድ አልሐረም እሱ ላይ መጀመሪያ ፈትኗቸው አሉ። ፈትኗቸውና ያለፉትን ማዕሀድ አስገቧቸው፣ የደከሙትን ዳር ሐዲስ አስገቧቸው አለ። በእኔ ሂሳብ ደሞዛቸውን እኔ እሰጣቸዋለሁ። ረሕመቱላህ ዐለይህ ሼክ ኢብኑ ባዝ ትልቅ ስራ ነው የሚሰራ የነበረው ለዲን እስላም፣ ሰርተዋልም። የሰራውን አላህ ያገናኘው። ከዛ እንዲህ ሲል ጊዜ በዚሁ መበራ እኛ የመጀመሪያ ሆን ማለት ነው። እኛ ወጣቶች አልሐምዱሊላህ ብዙ ሰዎችን አልሐምዱሊላህ ተማሪዎች ማለት ነው። ፈተና ጀመርን ማለት ነው። ፈተኑን፣ መሻይኮች ይፈትኑናል። እኔ በመጀመሪያ በፈተናው አለፍኩኝ። አንድ ከኔ የነበረ አንድ ሻጥር ነበር፣ ማሻአላህ ዘይኔ ሐሰን የሚባል ነበር። እሱም አለፈ። አሁን አዲስ አበባ አለ። ከዛ በኋላ ምን ማድረግ ጀመርን? እኛ ደግሞ ትንሽ ሻጥር ሆን። እኛ ምን አደረግን መሰላችሁ? ደካማ ለሆኑት፣ ወጣት ወጣት ለሆኑት ጥምጣማቸው፣ እቺ ነገር ትንሽ በ mass media መናገር በጣም ይከብዳል።
አልፏል፣ ስላለፈ።
አልፏል እንጂ ያለፈ ነገር ነው። የዛሬ 40 ዓመት ነው። ከዛ እነዚህ እኛ አሁን ما أردنا فيه إلا الخير፣ يعني ኸይር ነው ብለን ያሰብነው። ለመሻይኮች ለሽማግሌዎች ትንሽ ሻሽን ለብሰን ያከሌን ስም የእሱን መለፍ ይዘን ለፈተና ቀረብን። አንድ ሼክ ያሕያ የሚባል ትልቅ ባለጺም ሰውዬ ነበር። ሰው ተማሪውን ማነህ ይልሃል፣ ስምህ ማን ነው ይላል። አከሌ ነኝ ካልከው ጥምጣሙን እንዲያደርገው ነው የሚለው፣ ጠይልሳኑን እንዲያደርጋል። አያይህም። ተፈተና አሳለፍናቸው። አልሙሂም እኛም ማህድ ገባን። የደከሙት እዛ ውስጥ በሁለተኛው ፈተና አመት ከተማሩ በኋላ ኢቃማውን ያዙ። ወዲያውን ኢቃማ ወጣልን። ኢቃማ ሲወጣልን ኢቃማ ደግሞ ውጭ መውጣት አለብን፣ ወደ ሱዳን ሂዱ አሉ። ሱዳን ሂደን ኢቃማ ይዘን ተመልሰን መጣን።
እንግዲህ ከዛ በኋላ ነው ወደ ሪያድ፣ ማለት ከሱዳን ሪያድ ነው የመጡት። ከዛ በኋላ?
ናም፣ ቀጥታ ሪያድ መጣሁኝ። ሪያድ ከመጣሁ በኋላ ያው በመጀመሪያ ደረጃ አንድ ጉራቤ የሚባል አሁን ያለሁበት አካባቢ እዛ ቁጭ አልኩኝ። የእህቴ ልጅ ሱፊያን አደም የሚባል ነበር፣ እሱ ተቀበለኝ። የእኔ ወንድሜ አብደልሐይ የሚባል ነበር። ተቀበሉኝና አንድ ሙሐመድ ሁሴንም የሚባል አለ፣ አቡ ነቢል ይባላል፣ አሁን እዚህ አለ። እነሱ ተቀበሉኝና ወደ ቤት ተከራይተን፣ እኔ ያኔ ትዳርም ይዤ ነበር፣ ልጅም ወልጄ ነበር። ሴት ልጅ ነበረችኝ፣ ህፃን ልጅ ናት፣ የ3 ወር ምናምን ነው። እሷን ይዤ ሪያድ መጣሁኝ ማለት ነው። ሪያድ ከመጣሁ በኋላ ሱፊያን አዛን የሚልበት መስጂድ ነበር፣ አሁን ኢማምነት ማሰግድበት መስጂድ ማለት ነው። እዛ ውስጥ አንድ መስሪ ሰውዬ ዶክተር ነበር፣ ቁርአን ያስቀራ ነበር። ጠዋት ጠዋት አንዳንድ ጊዜ እሱ ጋር ይሄድ ነበርኩኝ። ከዛ እሱ ደግሞ በሆነ ምክንያት መስጂዱን ትቶ ሲሄድ በቦታው ኢማም ሊያደርገኝ ፈለገና ወደ ውዛራ ይዞኝ ሄደ። ከዛ ውዛራ ገባንና ፈተና ፈተኑኝ። ከዛ ወደ ማሕከማ ላኩኝ። ማሕከማ ሄጄ በሱም አለፍኩኝ። ከዛ ወደ ኢማረት ሪያድ፣ ያኔ አሚር አልመሊክ ሰልማን ሐፊዘሁላህ እሱ አስተዳደር ነበር፣ የሪያድ አሚር ነበር። እሱ ጋር ገባንና ለእሱ ለራሱ ሳይሆን በመክተቡ ላይ ወረቀቱን አቀረብኩኝ። ከዛ በኋላ እዛም ፈተኑኝ፣ አለፍኩኝ። ያው በጊዜ ኦርሾ የነበረኝ የማህድ ትምህርት በጣም ጥሩ ኃይለኛ ነው ትምህርቱ፣ አጠናክሩኝ ስለነበረ በፈተናው የትም ቦታ አልፋለሁ። ከዛ ታዕይን የመጣና عام 1410 ተአየንኩኝ ማለት ነው። አልሐምዱሊላህ ዛሬ 34 ዓመት ማለት ነው። እንደዛ ተአየንኩኝ። ከዛ በፊት አንድ ዓመት ያህል ታዕይኔ በፊት አንድ ዓመት አሁን 36 ዓመቴ ነው ማለት ነው። በመስጂዱ ኢማምነት እያሰገድኩኝ ነው ያለሁት። አልሐምዱሊላህ አሁንም አለሁ።
ማሻአላህ። ደስ ይላል። እኔ አሁን ብዙ ጊዜ ከአሁኑ ወጣት በተለይ የማየው የሆነ ስራ ከያዘ ለምሳሌ የሆነ ነገር መውቀስ ወይ መተቸት እንጂ እናንተ አሁን ይሄ የስራም የመስጂድ ኢማምነቱም አለ። ከዛ በተረፈ ደግሞ እኔ በግሌ በጣም ብዙ የማውቃቸው ነገሮች አሉ።
ኤምባሲ ገብታችሁ ማህበረሰቡን ከኤምባሲ ጋር በማቀራረብ የተለያዩ የልማት ማህበራትን ከታች አንስታችሁ በጣም ብዙ ትምህርት ቤቶቹን ለምሳሌ ቅድም ጠቅሰዋል። በጣም ብዙ ነገሮች ሰርተዋል። እንደ ስልጤ ልማት ማህበርም እንደ ኢትዮጵያም ደግሞ በሀገር አቀፍ ደረጃ ያሉ የተለያዩ ነገሮች ሲመጡ እናንተ ከፊት ናችሁና የአሁኑ ወጣት ደግሞ የራሱን የፊት ለፊቱን እንጂ ብዙም እንደዚህ ተቀራርቦ እንትን አይልም እና እናንተ ካለፋችሁበት አንጻር ለአሁኑ ወጣት ምን ማለት ትፈልጋላችሁ?
ወጣቱ በእውነቱ ከሆነ ያው ጊዜው እኮ ነው። ጊዜው ጂሉ ሲቀየር ባህሪውም ይቀየራል፣ ጸባዩም ይቀየራል፣ አያያዙም ይቀየራል። ግን እኔ አሁን ለአሁኑ ሰው ምለው ማለት ነው እንደው ተያይዞ አንድ ላይ ሆኖ ህብረት ፈጥሮ አንድ ቢሆን ነው የምፈልገው። ምክንያቱም አላህም ስብሓነሁ ወተዓላ ወአዕተሲሙ ቢሐብሊላሂ ጀሚዓን እንዳለን ተያይዛችሁ በአላህ ገመድ ተሳሰሩ ብሎ እንደመከረን አላህ ስብሓነሁ ወተዓላ እኛም ደግሞ ለኖራችንም ለዱንያችንም ቢሆን ለአኼራችንም ቢሆን አንድ መሆን ነው የሚያስፈልገን። አንድ ካልሆን ምንም ነገር ለመስራት አይችልም። ግን በተለይ እኔ ጥሪ የማደርገው ማስተላልፈው ኤምባሲ ላይ እኛ ትኩረት ሰጥተን የሚፈልጉትን ነገር መስራት እንዳለብን ነው። የሚያዘን ከሀገራችን የሚመጣ ነገር መስራት አለብን። ትዕዛዝ ይመጣልናል። ኤምባሲ መጥቶ እኛን ሊረዳን ነው። ችግር ቢያጋጥምን ሊደርስልን ነው። ፓስፖርታችን ሲያልቅ ሊያሳድስልን ነው። እኛ ደግሞ የኛ መከራችን ነው። ትምህርት ቤቱን ብለን ስንጀምረው ልጆቻችን የቋንቋችን የሀገራችን ቋንቋችን ባህላችን እናስተምራቸዋለን ብለን ነው የጀመርነው። መጀመሪያ ስንጀምረው ማለት ነው። ያኔ አሁን አሳስ ሆነን በመለዝ ላይ መጀመር ዳገት ላይ ሆነን መለዝ ላይ መጀመሪያ መለዝ ላይ የጀመርናት ትምህርት ቤት ማዕዱን እቺ ትምህርት ቤት ስንጀምርባት ማለት ነው። ያኔ ተወያይተን የጀመርንበት በዚህ ሁኔታ ነው። አንድ ማረሳው በጣም ከባድ የሆነ ለዚህ ለኤምባሲ ለስዑዲ ለኢትዮጵያ ኤምባሲ ስዑዲ ውስጥ መሰረት የጣለ ሙስሊሙንና ህብረተሰቡን ሳይለይ ያገናኝ ሰውዬ አንድ ሰውዬ አለ። ስሙ አብዱልመናን ይሉታል። ሁልጊዜ ዝክሩ አሁንም ቢሆን ይታወሳል። እሱ መለዝ ነበር መስሪያ ቤቱ ኤምባሲው ራሱ። እዛን ጊዜ ህዝቡን ያገናኘው እሱ ነው። መስሪያ ቤቱን ክፍት አደረገ። ከዛ በኋላ እኛ ትምህርት ቤቱን ጀመርን ማለት ነው። እኔ የመጀመሪያ ልጄን ሰጣሁኝ እኔው ነኝ የራሴ ልጅ ሱፊያን አደም የራሱ መሐመድ የሚባለው ልጅ ሰጣና እዛ ትምህርት ቤት ጀመርናት ማለት ነው። ያው ስንጀምር በአንድ class ነው የጀመርናት። ከዛ በኋላ ያው እንትን ሆነ፣ ተማሪዎች መጡ፣ አስተማሪዎች መጡ፣ ሰውም በዛ። እኛ ግን በዚህም ጊዜ ደከምንም አላልንም። በአባልነትም እንሰራለን፣ ኮሚቴም ሆነን እንሰራለን። Staff ውስጥ ተጋብታ ደግሞ ስራ አልሰራሁም እዛ፣ ግን አስተባባሪነት ለልማት ለአንዳንድ ነገር መንግስት የሚፈልገው ወጪ ለማድረግ ለሱ ደግሞ የሆነ ነገር ለተጎዱት አገሮች አካባቢ ለመርዳት ዝናብ ጎርፍ ላጠቃቸው ሰዎች እንደገና የሆነ ረሃብ በደረሰበት ጊዜ ለአካባቢ ምን ይደረጋል በሚል የሰራንበት ጊዜ ብዙ ነገር አለ። ብዙ አመታትን አሳልፈናል በዚሁ ለሀገሪቷ ማለት ነው።
እውነት ነው።
አንዳንድ ጊዜ ዝግጅትም ሲደረግ በዝግጅቱም ንግግር እያደረግን ዱዓ እያደረግኩኝ አልሐምዱሊላህ ረብል ዓለሚን ጓደኛ ያለው አንድ አቡ ፉአድ የሚባሉ አሉ። በጣም ሰዲቄ ናቸው። አላህ ይጠብቃቸው። አሁንም አሉ በሪያድ ከነሱ ተባብረን ማለት ነው ብዙ ነገር የሰራንበት ነገር አለ ማለት ነው። በዚህ community አካባቢ ከሄድክ ማለት ነው። አሁንም ይሄ community መጠናከር አለበት። የሚጠናከረው ምንድን ነው? እኛ ራሳችን ሄደን ካላነሳ ነው ማንም የሚያነሳው የለም።
እውነት ነው።
ማንም የሚጠቀም አሁን ልጆቻችን እየተማሩበት ነው። እሺ ያ የተማሩበት እኛ ካልተሰበሰብን፣ እኛ ገንዘብ ካላወጣን እንዴት አድርጎ ነው community ምን መስራት ይችላል? ምንም መስራት የለም። አሜታ ምናምን ሳይሆን ገብቶ በስራ ላይ መገኘት፣ ስብሰባም ጥሪ በተደረገ ጊዜ ለህዝብ ለኢትዮጵያ ህዝብ ተብሎ ነው ጥሪ የሚተላለፈው። ተሰብስቦ መጥተው ይህንን ማድረግ አለባቸው። ብዙ ሽማግሌዎች አሉ ይህንን የሚወዱት፣ ኸይር ነገር የሚወዱት፣ ስብሰባ የሚወዱት፣ መሰብሰብ የሚወዱት፣ አንድ መሆንን የሚፈልጉት አሉ። አሁንም ቢሆን እነ አቡ ፉአድ አሉ፣ ብዙ ሰዎች አሉ። አላህ በረሕመት ያስታውሳቸው። አልሐምዱሊላህ ረብል ዓለሚን እኛ community ውን ለዚሁ ደረጃ አልሐምዱሊላህ በቅተዋል። እኔ ይህንን ሳይሆን ጊዜም ደስተኛ ነኝ። በጣም አመሰግናቸዋለሁ።
አሁን ራሱ ያለውን አስተዳዳሪውንም እና አብደልአዚዝንም አመሰግናቸዋለሁ። ሁላቸውንም አላህ ይጠብቃቸው ይላለሁ። አሁን ያሉት ማለት ነው። አስተማሪዎችም አሉ፣ የእኛ ልጆች ናቸው ብዙዎች የሚያስተምሩት አሉ። ሌላም ልጆች አሉ። ሁላቸውም የኛ ልጆች ናቸው፣ ኢትዮጵያውያን በሙሉ ማለት ነው። በጣም ያስደስታል ይልሃለሁ። በጣም አልሐምዱሊላህ።
ማሻአላህ በጣም ደስ ይላል። ለእኛም ትልቅ ነገር ነው ያስተላለፉልን። ደስ የሚል መልእክት ነው። ምናልባት ያው ካለን ሰዓት አንጻር ይሄን ሁሉ ካለፉበት መንገድ ምናልባት እንደውም አንድ የሰማሁት ገጠመኝ አለ። ከዚህ በፊት መስጅድ ላይ እያሰገዱ ምን ዘፈን ልክፈትሎት ያሉት ነገር ሰማሁኝና ትንሽ ፈገግ አልኩኝ። ምናልባት ለተመልካቾች እንዴት ነበር አጋጣሚ የተፈጠረው?
እሱ ወደ መስጂድ አካባቢ ስንመጣ በእኛው መስጂድ ብዙ ነገር ነው ያለው። አሁን እንደዚህ አጠገብ ያሉ ሰዎች ሁላቸው ይስቁብኛል። ምክንያቱም ያላጋጠመኝ ነገር የለም ከ30 ዓመት በላይ በዚህ መስጂድ። ከዛ ካጋጠመኝ አንዱ እኔ ባለፈውም በሆነ ቦታ ተናግሬዋለሁ። አንዱ እንደዚሁ ሞቅ ብሎት ያስቸግረናል ሁልጊዜ። አንድ ቀን ግን በሰላት አልፈጅር ሱቢ ሰላት እየሰገድን ማለት ነው። እኔ ሰላቴን አሰግዳለሁ። ከዛ ሱረተል ኑህን ይቀራለሁ። إنا أرسلنا نوحا إلى قومه ብዬ ይቀራለሁ። ሱራውን ሁልጊዜም በሰላት አልፈጅር አንዳንድ ሱራ ነው የሚጨርሰው። ሱራውን ጀምሬ ያን ተባረከ ከጀመርኩኝ በሁለተኛው ረክዓ ኑን ነው የሚቀራው። እንደዛ ያረዝማለሁ። በእኛ መስጂድ የታወቀ ነው በሱ። ያ ስላለ አርዝም አለው። እሱ ሰላት እሰግዳለሁ ብሎ ገብቶ ቢያይ አረዘምኩበት። ايش هذا الإمام بيطول لسه ما يوقف አለ። አሁን መናገሩ ምንም አላለም። معليش አረዘምክብኝ ብሎ ተናገረ ነው። ይሄ ምንም አላለም። ከዛ ወጣ ውጭ። ውጭ ወጣና በበር ላይ የተሰበሰበውን ጫማዎችን ሰበሰበና በቀሚሱ ይዞ ገባ። መስጊድ ውስጥ ገብቶ خلاص ይናገራል። ምን ላድርግ? ማንን ልምታ? በዚሁ ማን ልምታ ይላል። ጫማውን በእጁ ይዞ ማለት ነው። ከዛ الكبير جيبوا الكبير، الكبير وين ይላል። ራሱም እኮ ራሱን አናገረ። جيبوا الكبير عشان أعطي للكبير አለ። ትልቁን አንስቶ ብቻ ለእኔ በጭንቅላቴ ይሰጠኝ። ይቅርታ። ከዛ ምንም አላቆምኩም። ዝም ብዬ ሰላትን ወዲያው ነው ቆርኩትና ሰላትን ጨረስኩኝ። አልሐምዱሊላህ አንዱ ይሄ ነው ማለት ነው። በጣም የሚገርም ነገር ነው። ሁለተኛው ያው ሰላተል ኢሻ ላይ ስንሰግድ ነው። ሰላተል ኢሻ ሰላት ስንሰግድ በእኛ መስጊድ ብዙ ነገር ነው ያለው። ረክዓተ ሳኒያን ተሸሁድ አድርጌ ተቀምጫለሁ። ሰው በዓት ይበዛበታል መስጂድ፣ እኛው መስጂድ ወደ 1000 የሚሆን ሰው ነው የሚሰግድበት፣ ላይም ፎቁም አለ። ከዛ መጣና ሰውን ረግጦት አለፈ። ፊት ለፊት መጣና መግረፎኑን ያዘ ማለት ነው። ቆሜ የሚቀራበትን እሱ መግረፎን ያዘና يا جماعة ايش اللي تبغون؟ أي لغة تبغون؟ أي غناء تبغون؟ ምን ዳንስ ነው ምን ሙዚቃ ነው የምትፈልጉት? የጠላል መዳሂን የመሐመድ አብዱን አለ። ጀመረ። ሰላቱ በተሸሁድ ላይ ነው ያለ ነው።
ከዚህ በተረፈ ምናልባት እኛ እንደ ረሃ ፖድካስት ወጣቱ እንደዚህ እንደናንተ ካለ ታላላቅ ሰዎች ተገናኝቶ አንዳንድ ነገሮችን እንዲማር እንፈልጋለን። ወጣቱ ደግሞ አመለካከቱን እንዲገራ እንፈልጋለን እና አሁን አዲስ ከሀገርም የሚመጡ ወጣቶች አሉ፣ እዚህም ያሉት አሉ። ወጣቱ እናንተ ካለፋችሁበት አንጻር ምን ቢያስተካክል ምን ቢያደርግ የተሻለ ነው? ከዲኑም አንጻር እንደ ኢትዮጵያዊ ምን ቢያደርግ የተሻለ ነው ብላችሁ ታስባላችሁ? ለወጣቱ መልእክት ካላችሁ።
እኔ ለወጣቱ ለራሴም ለልጆች የሚሆን ለሀገሬም ልጆች ለሙስሊሞች በአጠቃላይ የሚመክረው ነገር ምንድን ነው? አለይኩም ቢልዐቂዳ ነው የሚለው። ዋናው ነገር ተውሂድ፣ የአላህን ኢማን እሱን መከተል፣ ተውሂድን መያዝ ነው። ትክክለኛ የሆኑ መንገድ አላህ ይምረን ቢላችሁ እሱን መያዝ ነው። ትክክለኛውን መያዝ መንገድ ያልያዘ ሰው ፈተኽጠፉ ጠይሩ ምን እንዳነሳው አያውቅም ብለዋል አላህ ሱብሓነሁ ወተዓላ። ልክ አሞራ እንዳነሳው ሰው ነው የሚሆነው። ሰውም አይሆኑም፣ ኢማን የሌለው ሰው ማለት ነው። ኢማኑ ግን በአላህ ያመነ ሰው ከሆነ፣ የአላህንን ኢማን የያዘ ሰው አላህን ይፈራል። አላህን ከፈራ የአላህን ትእዛዝ በአጠቃላይ ያከብራል።
አላህን ከፈራ አላህ የከለከለው ነገር ይከለከላል። ለሰው ልጅ የሚያኮራው ነገር የሚጠቅመው ነገር በዲንም በዱንያ የአላህንን መንገድ መከተል ነው። እኔ የምመክራቸው የአላህንን መንገድ መያዝ፣ ዲን አልቀዊም የሆነ ዲን ሲራጥ አልሙስተቂም፣ በኪታብና በሱና መንገድ መሄድ፣ በቢድዓዎች መራቅ። ቢድዓ በአሁኑ ጊዜ ቅባት ተቀብቶ በሌላ ነገር አይነት ሆኖ መጥተዋል፣ በዝተዋል። ያንን ደግሞ እንዳያታልለን በቁርአኑ በሐዲሱ ታጽነን መከላከል አለብን። ወጣቱ ይህን ነው ማድረግ አለብን። ለዲኑ የሚጠቅመው ለዱንያ የሚጠቅመው ለራሱ ጥሩ ከሆነ የራሱ ልቡ ዳህና ከሆነች ሌላውንም ሰው ጥሩ ሊያደርግ ይችላል። ልቡ መጥፎ ከሆነች ሌላውን ሰው አይጠቅም። ነቢዩ ዓለይሂ ሰላቱ ወሰላም إن في الجسد مضغة፣ አንድ በሰው ልጅ አንዲት ብጣሽ የሆነች ደም አለች አሉ። ያቺ ካስተካከለች ሁሉ ነገር ይስተካከላል። እሷ ከጠፋች ሁሉም ነገር ይጠፋል። እሷም ደግሞ ልብ ናት ይላሉ። የሰው ልጅ ልቡ ከጠፋ፣ ልቡን ኢማን ካላደረከበት፣ የነቢዩን መሐባ የዲን ኢስላምን መሐባ ካላደረከበት ምንም ነገር ሊያዝ አይቻልም ማለት ነው። ከዛ ደግሞ አባት እናትን መካደም፣ ዘመድን صلة الرحم፣ በተቻለ መጠን صلة الرحم። صلة الرحم ማለት አንድ ዘመድ የሆኑ ሰው ማቅረብ፣ የተቸገረ መርዳት፣ ከዛ ሽማግሌ ካለ መጠየቅ፣ እንዴት አለ ብሎ መጠየቅ። አንተ አጅርን ከፈለክ እኮ ታገኝበታለህ። አጅርን ከፈለክ ማለት ነው። አጅር የትም ቦታ ንያው إنما الأعمال بالنيات ብለዋል ረሱል ዓለይሂ ሰላቱ ወሰላም። ንያ የሰው ልጅ በነየተው ያህል ነው የሚያገኘው። አንድ ሰው እናንተ ለምሳሌ እኔን ዝያራ ቢላችሁ ስትመጡ አላህ ሱብሓነሁ ወተዓላ በጣም ይወዳቸዋል ማለት ነው። ለእኔ እኮ አይደለም ለአላህ ነው።
እውነት ነው።
ለዚህ ነው አላህ ሱብሓነሁ ወተዓላ በሐዲስ አልቁድሲ ምንድን ነው እኔ ታምሜ ነበር አልጠየከኝም ይላል አላህ ሱብሓነሁ ወተዓላ። እንዲህ እንዴት ነው የምትለኝ አላህ ያ ረበል ዓለሚን አንተ እንዴት ትታመማለህ? እንዴት አድርጌ እጠይቅሃለሁ ብሎ ሲል አከሌ ታሞ ነበር እንዴት አልጠየቅከውም ይላል። ይሄ ነው አሁን ለምሳሌ ዲን አልኢስላም ብዙ ትምህርት ይሰጠናል። ያን ትምህርት ሁሉ መስራት አይቻልም። ላኪን ዚማም ልእሙር ተውሂድን፣ አቂዳን፣ ትክክል የሆነውን መንገድ ከቢድዓ መራቅ፣ ከአላህ መንገድ መሄድ ይሄ ነው ይላችኋለሁ። ባረከላሁ ፊክ።
ብዙ ጊዜ እርስ በርሳችን ትንሽ የመናናቅ ባህሪ፣ ታላቃችንን ያለማክበር ባህሪ አለ ማለት ነው። ይችን ነገር ማስተካከል ይኖርብናል ብዬ አስባለሁ። ግን እስኪ እርስዎ ካዩትም አንጻር ብዙ ካሳለፉትም አንጻር ለወጣቶች በአንድነትና ታላቃቸውን በማክበር ዙሪያ የምትሉት ነገር ካለ ትንሽ ብትሉን ደስ ይለኛል።
ብስሚላህ አልሐምዱሊላህ ረቢል ዓለሚን። ትንሽ ታላቅ ምናልባት ሽማግሌ ሲባል ያው ሽማግሌ ስለሆንኩኝ ለራሴ የምናገር ነገር እንዳይመስልብኝ፣ ግን ለማለት የፈለገው ነገር ምንድን ነው? የትም ቦታ አላሁ ስብሓነሁ ወተዓላ የስተሕይ ሚን ሸይባ ነው። አንድ ሰው ሽማግሌ ከሆነ ከሸየበ በኋላ ሀያ ያደርግለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እዚህ ሸይበትል ሙስሊም የሆነ ሰው ኤህትራም የትም ቢሆን አሁን እዚህ ሀገር በጣም አብድራህማን በጣም የሚገርም ነገር ነው። እኔ ለምሳሌ አሁን የሰው ልጅ ይገርማቸዋል። መጀመሪያ ሲወለድ በአራት መጀመሪያ ተኝቶ ነው የሚወለደው፣ በእጅ ነው የሚታቀፈው። ከዛ በኋላ ሲነሳ ትንሽ ጊዜ በአራት ሀገር ይሄድ በአራት እግር ይሄዳል። ከዛ ትንሽ ሲሄድ በሁለት ሀገር ይሄድና በእግር ይሄድና አድጎ ትምህርት ይሁንና ትምህርት ይማር፣ ትዳር ይዛል፣ ምን ይሆናል በሁለት እግሩ ማለት ነው። ከዛ ደግሞ መጨረሻ አካባቢ ወዴት ይሄዳል? ወደ ሶስት እግር ይሄዳል ማለት ነው። አሁን እኔ የደረስኩበት ቦታ ማለት ነው። ይሄ የታወቀ ነው። ይሄ አላህ ያደርገው ወመን ኑዐምርሁ ኑነኪሱሁ። አላህ እኔ እድሜ የሰጠውና ከዛ በኋላ ጭንቅላቱን ወደ ታች አድርጎ ይሄዳል። ይሄ እኔ የደረስኩበት ነው ማለት ነው። እንደዚህ አይነት ሽማግሌዎችን ማክበር በጣም ተፈላጊ ነው። አባት እናቶች ከሆኑ የባሰ ይሆናል። ግን ማንም ሙስሊም ሆነ ሸይባ ከሆነ ሽማግሌ ሰው ሆነ ማክበር፣ ምክንያቱም ለአንተ ለራስህ አንተ ይደርስልሃል ማለት ነው።
አንተ ሽማግሌ ካከበርክ አንተ ራስህን ደግሞ ያን ደረጃ አላህ ምናልባት ቢሰጥህ ትከበራለህ ማለት ነው። ግን እኔ በዚሁ ላይ ትንሽ የምጨምረው ነገር ምንድን ነው መሰለህ፣ እኛ በራሳችን የሆነ ነገር በልባችን ማስቀመጥ የለብንም። ቁጣ፣ ሂስት፣ ሂቅድ እኛ ተፈጥሮ አለ፣ የሰው ልጅ ያለበት ነው። ሂስት ምንጊዜም ሐሰን ኢብኑል ቀይም ረሕመቱላህ ዐለይሂ ይላል፣ የሰው ልጅ ዝም ብሎ ሐሲድ ነው አለ፣ የራሱ ልጁንም ያሐስዳል አሉ። ይህ ጠብዓ ነው። ላኪን ያችን ለማውጣት ነው ዲን እስላም የመጣው። ደጊና ያኒ በሰው ልጅ የሆነ ቅራኔ፣ ጭንቀት መያዝ፣ መጥፎ ነገር መያዝ፣ አልሐምዱሊላህ በጣም ይሄ በጣም ጥሩ ነገር አይደለም። አላህ ሱብሓነሁ ወተዓላ ያመጣው ነገር ነው። ነሕመዱላህ ወነሽኩሩ። إن الإنسان خلق هلوعا፣ إن الإنسان خلق جهولا፣ إن الإنسان كفور። የሌለበት ነገር የለም የሰው ልጅ። ያንን ሁሉ አሸንፈን ነው የአላህን ባሪያ ለመሆን እየታገልናለሁ። እኛ ግን አሁን በአሁኑ ጊዜ ብዙ መንገዶች የፈታተኑ ነው ያሉ ጠሪቃዎች፣ መንገዶች በዚህ በኩል በዚህ በኩል በተለይም በሀገራችን በጣም ፈተና መጥተዋል። ለዚህ ነው አደራ የሚላችሁ ተመሰኩ ቢልኪታቢ ወሱና የሚለው፣ በሰለፍ ሳሌሕ መንገድ ሂዱ የሚለው አደራ ይላችኋለሁ። ባረከላሁ ፊክ።
እንግዲህ አቡ አማር፣ አቡ ከውሰር፣ አቡ አይመን፣ በመጀመሪያ እናንተን በማግኘቴ በጣም ደስ ብሎኛል። እድለኛም ነን የእውነት እናንተ ደከመን ሰለቸን ሳትሉ በተለይ ሪያድ community ውስጥ በምታደርጉት እንትን ምስጋናችንም አድናቆታችንንም ለመማርም እድሉን ስላገኘን በጣም ደስ ብሎናል። እኔ በግሌ በጣም ደስ ብሎኛል። በዚሁ አጋጣሚ ግን አንድ ጥያቄ ሳልጠይቅ ባልፍ ቅር ይለኛል። እሱም ምንድን ነው፣ ትንሽ እንደ ሀገርም እንደኛም አንዳንዴ ትችት ይቀድመናልና እናንተ ረጅም ጊዜ እኔ ያውቃለሁ በእያንዳንዱ ጉዳይ ላይ ከትንሽ እስከ ትልቅ የተጣላውን ከማስታረቅ፣ የተለያዩ ልማት ማህበራትን በማስተባበር፣ በሽምግልና በቅርቡ ለምሳሌ እንደነ እህት ላይላን ጉዳይ ይዛችሁ ላይታች ስትሉ አይቻለሁ እና ይሄ በእርግጥ እንደ ሙስሊም አንድ ሰው ዱንያ ላይ መጥቶ አንድ ነገር ማበርከት ሳይችል ከሄደ እሱ ለዱንያ ሸክም ነው ይባላል። ይሄ እንዳለ ሆኖ ግዴታችሁ እንደሆነ ብረዳም ግን ደግሞ እንደ ማህበረሰብ መተቸት ይቀናናል። ብዙ ጊዜ እንተቻለን። መልካም አደርገን ሳለ አቅማችን በፈቀደው ልክ ሄደን ሳለ ብዙ ሰዎች ይተቹናል። የእኔ ጥያቄ እስካሁን ድረስ እናንተ አላቋረጣችሁም። ይሄንን ትችት እንዴት ችላችሁ እስካሁን ድረስ በእንደዚህ አይነት ነገሮች ቀጠላችሁ?
ሰዎች ካወሩ በኋላ ማውራት በጣም ይከብዳል። በተለይም ሼክ አብዱልዋሲ ከተናገሩ በኋላ የምትናገረው ነገር ያንስብሃል። የሆነ ሆኖ እኔ ቅድም ካነሳው ጥያቄ ልነሳና ሌሎች ወንድሞቼም ይገልጹታል ብዬ አስባለሁ። ወደዚህ ወደ ማህበረሰቡ ወደ ማገልገል የገባንበት አንዱም ትልቁ ነገር ምንድን ነው? እኔ በራሴ ቅድም ሼህ አብዱልዋሲ ከገለጿቸው ነገሮች በሙሉ ከጎናቸው ነበርኩ፣ ሀገርም ጀምሮ። ምናልባት አባታችን ጋር መቅራቱ ላይ የለሁም። እኔ ያኔ ትንሽ ነኝ። አባቴ ላይ ቁርአን አልቀራሁም፣ አላህ ይርሐማቸው። ከዛ በኋላ ባለው ነገር ግን ከስራቸው አለው ሁሌም። በዚህም መተን የገጠመን ይሄው ነው። Community ውን ማገልገል፣ ህብረተሰቡን ማገልገል። ሰዎች የሚሉህን ነገር የምትሰማ ከሆነ ትደናቀፋለህ። የማይሉህ ከሆነ ደግሞ ችግር አለብህ ማለት ነው። ስለ አንተ ችግር የማይወራ ከሆነ ራስህ ጋር ችግር አለ ማለት ነው። ስለዚህ ይሄንን ችግር ተሸክመህ ነው ህብረተሰቡን። እኔ በራሴ ሀቂቀተን አላህን አመሰግናለሁ። ቅድም ሼህ አብዱልዋሲ እንዳነሱት ይህንን ማህበረሰብ በተለያየ ነገር በተለያየ ዳሎቻን በተለይ ስልጤን ብሎም ሪያድን ማህበረሰብ በተለያዩ ነገሮች አገልግያለሁ። አልሐምዱሊላህ ረብል ዓለሚን እስከ community ምክትል ጸሐፊ እስከ መሆን ልማት ማህበሩ ከተመሰረተ ጀምሮ እስካሁን ድረስ አለው። እየተንከባለለም ቢሆን ሰርተናል አልሰራንም ሌላ ጥያቄ ነው። ግን የራሳችንን ነገር እያበረከትን ነው። እዛ ጋር ዳሎቻ ተብሎ አንዴ እድርም በለው ምንም ነገር ሲቋቋም መሐመድ አብደላና አብዱልቀይም አልገቡበት ነገር የለም። ወጥ ነው በቃ እንደዚህ ጨው ነው። በሆነው ሰዓት ትኖራለህ። ይሄ ለምንድን ነው የምታደርገውን ነገር ያውቁልሃል ማለት ነው። ግን እኛ ማህበረሰባችን ምንድን ነው የተለመደው? አንተ ትንሽ የምትንቀሳቀስ ከሆነ አንተን ተንተርሼ አንተን አመስግኜ ማለፍ ሳይሆን እንዴት አድርጌ ጥዬው ባለፍኩ ነው።
እንዴት አድርጌ እሱን ረግጬ አንቋሽሼው ባለፍኩ አይነት ነገር ነው። ይህንን ደግሞ ትረዳዋለህ። ሰው ሳይማር ያስተማረ ማህበረሰቡ ነው። ለራሱ ሳይወጣ እንድትወጣ ገንዘብ አበርክቶ የላከ ማህበረሰቡ ነው። ብትችል ይሄን ሁሉ ችለህ ተቋቁመህ ብትረዳ፣ ሌላው በሀያትህ አንተ በህይወትህ የሆነች ነገር ጣል አድርገህ ማለፍ አንተ ሳትጎዳ። እህት ሌላን ለምሳሌ ስታነሳ እኔ 50 ብር አውጥቼ ሰዎች እንዲያወጡ አድርጌ ይህች ልጅ ብትፈታ ምንድነው ጉዳቱ? ሁሌም እኔ በራሴ ይሄን ያለው የምንችለውን ነገር አድርገን ሰዎችን የሆነ ተጽዕኖ ፈጥረህ ማለፍ እንጂ ወፍም ለራሷ ትኖራለች፣ ሰዎች አይደሉም እንስሳዎችም ይኖራሉ። ግን አሁንም የጎደለን ምንድን ነው? እስቲ እንዴት አድርገን ተባብረን እንስራ፣ እንዴት አድርገን እንኑር። በአንድ ወቅት አንድ ማህበረሰብ ቅድም ባባ ያነሱትን ትምህርት ቤት እዛ ቤት ያስተማረ ሰው ካፍር ነው እስከ ማለት ደርሰው ነበር። አንድ ማህበረሰብ ነው ያልኩት። በኋላ ግን ምን ደረሱ? No ኖረን ነው ማስተካከል ያለብን። እንደዚህ ነው ብለን ውጭ ሆነን ከምንፈረጅ ወይም ከምንፈርጀው ኖረን ራሱን ማስተካከል አለብን ብለው ገብተው ያስተካከሉበት ሁኔታ አለና ሁላችንም በዚህ መልኩ ብንሄድ ጥሩ ነው እላለሁ። ባረከላሁ ፊኩም።
ወላሂ በመጀመሪያ ደረጃ ሱብሃነላህ እናንተን አላሁ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ። እኚህ ሰውዬ እናቃችኋለን፣ ከመጀመሪያ እስከ መጨረሻ ማንነታቸውን እናቃቸዋለን እያልኩ ነበር እኔ እንደ ግሌ። ወላኪን ዛሬ ነው ያወቅኳቸው ማለት ይቻላል ሼክ አብዱልዋሲዕን። እና ስለዚህ ይህንን ሁሌ የመኘው ነበርኩኝ። በገጠር ደረጃ ሰዎችን ወደ ሰሜን አካባቢ የተቸገሩትን ሄዶ ኡስታዞችን ሲረዱ እንደዚሁ ካሜራ አስተካክሎ የድሮ ኡስታዞችን ፈረስ ለሌላቸው ፈረስ የገዙ ሲያስረክቡ ሲያይ ይሄ እድል መቼ ነው የሚገጥመን ነበርኩኝ። ከዛ በላይ ተደስቻለሁ ዛሬ። እኚህ ሰውዬ ታሞ መቼ እንጠይቃቸው እያልና ከሞላ ጎደል በሩቁም በቅርብም ብንጠይቅም እንደ ዛሬ ያረካሁበት ቀን የለም። ለምን በልጆቻችን አስታውሶ እዚህ አምጥቶ ይህንን ስላጋበዙን በጣም አመሰግናለሁ። እና ሌላው ነገር ደግሞ ኡስታዛችን ሼክ አብደልዋሲዕ ወላሂ እስካሁን ድረስ አዲስ አበባ ገብቶ ሐዲስ ቀርቷሉ የሚባል ታሪክ ምንም የማውቀው ነገር አልነበረም። ዛሬ ነው ወላሂ የሰማሁኝ። ይሄ ማለት አንድን ሰው ታሪክ በህይወቱ እያለ በአፉ መስማት መታደል ነው ብዬ ነው የማምነው። ባረከላሁ ፊኩም፣ ቀጥሉበት። እንደዚህ አይነቱን ሰው እንደዚህ ጎርጉራችሁ አውጥታችሁ ለመጋበዝ ደጋግሞ ያብቃችሁ ይላለው። ሌላውን ኸይሩን እንደዚህ ሰዎች የሰውን አይብ በማባዛት ሚዲያ ላይ ይታወቃሉ። እናንተ ግን እንደዚህ ዑለማዎችን ፈልጋችሁ ለዚህ በመብቃታችሁ በጣም እንኮራባችኋለን። አላህ ይጨምርላችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደ ማህበረሰብ አንዳንድ ጊዜ እኛ በቻልነው አቅማችን በፈቀደው ልክ ነገሮችን ስናደርግ ብዙ ሰዎች ደግሞ መተቸት ይቀናቸዋል። አብዛኛው እንዲህ ስለሆነ እናንተ ደግሞ በጣም በብዙ ነገሮች ስትዋትቱ ስትኳትኑ አያለው። ከትንሽ እስከ ትልቅ ጉዳይ በተለይ ሪያድ community ላይ ያላችሁን አስተዋጽኦ በጣም አደንቃለሁ፣ አከብራለሁ። ጥያቄውን ለመድገም እናንተ ይሄን ተቋቁማችሁ እስካሁን ድረስ እኔ ከመጣው 10 ዓመታትን አሳልፌያለሁ። እስካሁን ድረስ ብዙ ባልሳተፍም አያለሁና እንዴት ትችቱን ያለውን ነገር ተቋቁማችሁ እስካሁን ድረስ ቆያችሁ በዚህ ጉዳይ?
ዛሬ እንግዲህ ይህን ለጋበዛችሁን ወጣቶች ሸምሰዲን እንደዚሁም አብዱራህማን ባረከላሁ ፊኩም ጀዛቸውን አላህ ይክፈላችሁ። በተለይ በተለይ በእናንተ ሰበብ ሼኻችን ሼኽ አብዱልዋሲዕን ለመዘየር አብቅታችሁናል። እንደዚህ አይነቱን ወጣቶች በመጀመሪያ አላህ ያብዛችሁ፣ አላህ በረካ ያርጋችሁ። የወለዳችሁት ይባረክ፣ የሰራችሁት በረካ ላይ አላህ ይጣልላችሁ። ትልቅ ስራ ነው። እንደዚህ በአሁኑ ሰዓት ሽማግሌዎቹን አስታውሶ ወገንን አስታውሶ እንደዚህ እድል ሰጥቶ እንዲሳተፍ ማድረግ ያነሳሳል፣ ይበልጥ እንድትሰራ ያደርጋል። ሌላው ያው ወንድሜ አብዱልቀዩም ጠቅሶታል። ስራ በምትሰራበት ሰዓት ብዙ ችግር ይገጥማል። ያንን ችግር ማለፍ ካልተቻለ ለአላህ ብለን አይደለም ማለት ነው የምንሰራው፣ ኢኽላስ ጎሎታል ማለት ነው። በሰራህ ቁጥር ሁሉም ያው ችግር ይፈጠራል፣ አንዳንድ ትችት ይኖራል። ያንን ያው እንዳላዩ ማለፍ ነው። ሰዎች ባለማወቅ ነው ያንን ስራ የሚሰሩት፣ ባለማወቅ ነው የሚሰሩትና አውፍ እየተባባሉ መተላለፍ ነው። እዚህ ጋር ላስተላልፍ የምወደው እኔ ከዚህ በላይ ሐቂቃ እስካሁን ይህን ያህል ደረሰ የሚባል ትችትም የለም፣ ቢኖርም ቀላል ነው። እንደው ሰሞኑን አንድ ሐዲስ አልቁድሲ ነው ብሎ አንድ ሼክ ሲናገር ከሰማሁት ለይለተል ቀድር ካለፈ በኋላ ጅብሪል ዓለይሂ ሰላቱ ወሰላም ጥያቄ ቀረበለት የሰማይ መላኢካዎች፣ ያ ጅብሪል ዛሬ ኡመተ መሐመድን ምህረት አደረገላቸው ወይ ፈጣሪያቸው ብሎ ሲጠየቅ፣ አዎ للجميع ለሁሉም ምህረት ተደርጓል፣ መግፊራ ተሰጥቷቸዋል። إلا أربعة أشخاص ሶስት ሰዎች አራት ሰዎች ሲቀሩ ብለዋል። እነዛ ሰዎች ማን ናቸው ያ ጅብሪል ሲባል፣ አንደኛ አሁን እናንተ ያቀረባችሁት በትችት መልክ ምናልባት የቀረቡት ሰዎች ሊሆን ይችላሉ። አንደኛው ሰዎች ተጣልተው በጥቃቅን ነገር ተጣልተው አውፉ ሳይባባሉ የቀሩ ሰዎች፣ እነዚህ ሰዎች ይሄ እድል አያገኛቸውም አለ። አውፉ ካልተባባሉ የመግፊራው እድል አያገኛቸው። ሁለተኛ ወላጆቹ ኖረው አንዱም እንኳን ቢሆን በእነሱ ሐቅ የተያዘ ሰው ይህም ሰው እድሉ አያገኘውም የመግፊራው እድል። ሶስተኛው ከምር እየጠጣ ኖሮ ሐተን ሊሁርመቱ እንኳን ረመዳን ብሎ ያልተው በዛው ሙድምን ሆኖ የዘለቀበት ሰውዬ። አራተኛው ዝምድናን የቆረጠ ሰውዬ። እነዚህ አራት ሰዎች ሲቀሩ ለሌሎቹ በሙሉ መግፊራ ተደርጎላቸዋል አለ። አላህ ከዚህ ይጠብቀን። በተለይ ወጣቶች የሆናችሁ ሽማግሌዎችን፣ አባት እናቶቻችንን፣ ዘመዶቻችንን እናስታውሳቸው፣ እንጠይቃቸው። በተለይ ወላጅ እናቶቻችንን እንካድማቸው። አላህ እድሜያቸውን ያርዝም፣ የሞቱትን አላህ የጀነት ያደርጋቸው። እናንተ ደግሞ ወጣቶች ሽማግሌዎቹን ጠያቂ፣ አባት እናቶቻችሁን ካዳሚ፣ ዝምድናን ቀጣይ አላህ ያደርጋችሁ። የሰራችሁት ይባረክ፣ የወለዳችሁት ይባረክ። እኔ ብዙ እንኳን አልልም። ወጀዛኩም ላሁ ኸይረን ይህን ስለጋበዛችሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ውድ የራሃ ፖድካስት ቤተሰቦቻችን የዛሬው ዝግጅታችን ይህን ይመስል ነበረ። ሳምንት በሌላ ጉዳይ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መላኢካ ይዘይራችሁ፣ ቤታችሁ የበረካ ቤት አላህ ያደረጋችሁት ሁሉ ሱብሓነሁ ወተዓላ በሚዛን ሐሰናት አላህ ያድርግላችሁ። ትልቅ ሰው ብላችሁ ላከብረው ብላችሁ መጥታችሁ አላህ ያክብራችሁ፣ አላህ ያሳድጋችሁ፣ አላህ በረሕመት ቦታ ይጣላችሁ። አላህ ሱብሓነሁ ወተዓላ በረሕመቱ ይስጣችሁ። እኔ አሁን ወላሂ ዱዓ ማደርግበት ሁልጊዜ ዱዓ አደርግ ነበርኩ። ዱዓ እየጠፋብኝ ነው። እንደገና ይህንን ሽልማት ይዛችሁ አላህ ይሸልማችሁ። ባረከላሁ ፊኩም። ዲናችሁን ሰላም ይሁን፣ ዱንያችሁን ሰላም ይሁን፣ ቤተሰቦቻችሁ ሰላም ይሁን፣ ትዳራችሁ ያቀና ይሁን። አልሐምዱሊላህ ረቢል ዓለሚን። ሱብሃነላሂ ወቢሐምዲሂ አላሁመ ሰሊ
ሐያኩም።